ኢትዮጵያዊው ጀግና ጋዜጠኞች ከበቡት። ጥያቄዎች ተዥጎደጎዱለት። ከጠያቂዎቹ አንዱ ወደ አክሱም ሐውልት እየጠቆመው ስለዚህ ሐውልት ምን ይሰማሃል አለው። አይኑ የቀላው ይህ ኢትዮጵያዊ ጀግና ከዘርአይ ደረስ በኋላ፣ ከአብዲሳ አጋ በኋላ ሀገሪቷ ጀግና እንዳልነጠፈባት አስመሰከረ። ይህን ሐውልት ሳየው ደሜ ይፈላል። እኔ ብቻ ሳልሆን የሀገሬ ሰው ሁሉ ደሙ ይፈላል ብሎ ጣሊያን ላይ በገዛ ሀገራቸው ደፈራቸው። ከመለስ ዜናዊ በፊት፣ ከአክሱም ኮሚቴ በፊት፣ ከኢንጂነር ታደለ ብጡል በፊት ሐውልቱን ወደ ሀገሬ መልሱ ያለ እጹብ ነው። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በማን ነበር መሰናዷችን አበበ ቢቂላን ነው የምናነሳው። ዝናው፣ ስኬቱ፣ ሽልማቱ ዘመን አልፎ ዘመን ቢተካም የማያቆመው ታላቁ ጀግናችን አበበ ቢቂላ ከሰሞኑ የጃፓኗ ካሳማ ከተማ በስሙ መንገድ ሰይማለታለች። ስፖርታዊ ክንውኖችን ጨምሮ በርካታ ኩነቶችን በማስተናገድ የምትጠቀሰው ጃፓን ለጥቁር ሕዝቦች የአሸናፊነት ተምሳሌት ተደርጎ ሁሌም ለሚጠቀሰው ሻምበል አበበ ቢቂላ በስሙ መንገድ ሰይማለች። ይህ የተነገረው በጃፓን እየተካሄደ በሚገኘው 9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ጉባኤ ማጠቃለያ ላይ መሆኑ ታውቋል። በሥነ ሥርዓቱ ላይ የካሳማ ከተማ ከንቲባ ሻንጁ ያማጉቺ ይህ የመታሰቢያ መንገድ በሁለቱ ሀገራት ሕዝቦች መካከል ያለውን ግንኙነት የበለጠ ለማጠናከር ትልቅ ሚና እንደሚጫወት ገልጸው ለአበበ ቢቂላ ያላቸውን አድናቆትም ተናግረዋል። እኛም በዛሬው መሰናዷችን ይህንኑ በማስመልከት አበበ ቢቂላን እናነሳዋለን፣ እንዘክረዋለን። አበበ ቢቂላ መንገድ ሲሰየምለት አዲስ አይደለም። በተለይ ሌሎች ሀገራት በደንብ አድርገው አክብረውታል። የተለያዩ ሀገራት፣ የተለያዩ ሀገር ዜጎች ስለሱ ያሉትን እንዴት አድርገው ጀግናችንን እንደሚያደንቁት በዚሁ መሰናዷችን እያነሳን እንቆያለን። እስከ መሰናዷችን ፍጻሜ አብራችሁ እንድትቆዩ ነው የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ። ጥላሁን ገሰሰ ይድርሻል፣ ገረመው ደንቦባ ይኩልሻል፣ አበበ ቢቂላ ያገባሻል ተብሎ ይዜም ነበር። በነገራችን ላይ ገረመው ደንቦባ ታዋቂና አንጋፋ ብስክሌተኛ ነበር። ሁሉም በየመስኩ ሲልቅ ሕዝብ በተለያየ መንገድ አድናቆቱን፣ ፍቅሩን በአባባሎቹ በዜማዎቹ ይገልጻል። የግራጫ ቃጭሎቹ መዝገቡ ስለ አበበ ቢቂላ የሚለውን በማስቀደም እንጀምር። ብዙ ሰው ሊገርመው ይችላል። እኔ የምወደውና የማደንቀው ሰው አበበ ቢቂላ ነበር። ለምሳሌ አባቴ ፀጉር አስተካካይ ነበር። እኔ ሳውቀው ጀምሮ ፀጉር ያስተካክላል። አባቴ ለፍቶ አዳሪ ቢሆንም በዚህ ቢደነቅም ለዘመናት ፀጉር ቆርጦ የሚያውቃቸው የአቆራረጥ ጥበቦች ሁለት አይነቶች ነበሩ። ሙልጭ የሚባለውና ስፖርት የሚባለው። እንደሰማሁትና እንዳነበብኩት አበበ ቢቂላ ትንሽ መንደር ውስጥ እረኛና ገበሬ ሆኖ ያደገ ነበር። ክብር ዘበኛ ሆኖ ሲኖር ጥሩ መሮጥ በመቻሉ ተመርጦ ወደ ዓለም ተላከ። ወደ አፍሪካም አይደለም፣ ወደ ዓለም ተላከ። አሸነፈ። አንድ ጊዜ ብቻ ሳይሆን ሁለት ጊዜ አሸነፈ። ከስፖርቶች ሁሉ የማራቶን ሩጫ የሚያስገርም ነው። ቀላል ተራ ነገር መስሎ ከባድ ነው። የማራቶን ርቀት ከ40 ኪሎ ሜትር ይረዝማል ይባላል። ይህን ለመሮጥና ዓለምን ለማሸነፍ እንግዲህ አንድ ሰው ታላቅ መሆን አለበት። ብችልም ባልችልም እንደ አበበ ቢቂላ መሆን እመኛለሁ። እንደ አባቴ ፀጉር ማስተካከል ቀላል ይመስለኛል። እጅግ ልጅ እያለሁ የአባቴ ሥራ ከባድ ይመስለኝ ነበረ። አበበ ቢቂላ ያደረገውን ግን ማንም በዓለም ላይ አላደረገውም። አንድ ጊዜ ቢሆን አጋጣሚ ነው ወይም እድል ነው ይባላል። ሁለት ጊዜ ነው። ደስ አይልም? የምወደው ሰው አበበ ቢቂላን ነበር። አበበ ቢቂላን በጣም እወደው አደንቀው ነበር። እኔ ስሜ መዝገቡ ነው እና ልጅ ብወልድ አበበ ቢቂላ መዝገቡ እለዋለሁ ብዬ እል ነበር። ቢከለከል እንኳ እለዋለሁ እል ነበረ። የሚያሳስበኝ አንዱ ነገር ስለ አበበ ቢቂላ ብዙ ነገር አውቄ የተወለደበትን ወርና ቀን የሚነግረኝ ማጣቴ ነበር ይላል መዝገቡ በግራጫ ቃጭሎች መጽሐፍ። እኛስ የኛውን ጀግና የራሳችንን legend ብናወድስ፣ ብንወድ፣ ብናጋንን ያው የራሳችኑ ሰው ነው። የሚገርመው ግን የውጭዎቹ ነው። ለአበበ ቢቂላ ያላቸው ፍቅር፣ ያላቸው አድናቆት ተናግረውት ብለውት ጽፈውት አይበቃቸውም። ዓለም አበበ ቢቂላን በተለያየ መንገድ አድንቀዋለች። አዎ፣ ነጮቹ ጀግና ማድነቅ ማክበር ያውቁበታል። እኛም ሁሉንም ነጮች ስለ አበበ ቢቂላ ምን እንዳሉ፣ ምን እንደጻፉ፣ ምን እንዳበረክቱ ጠቅሰን መጨረስ አንችልም። የተወሰኑትን ግን በዛሬው መሰናዶችን እናነሳቸዋለን። ቀደም ሲል ከሰሞኑ መንገድ ስለሰየመችለት ጃፓን አንስተን ነበረ። አንድ በጃፓን ጉብኝት ያደረገ ኢትዮጵያ ይሄን አካፍሎ ነበረ። ጃፓንን በጎበኘሁበት ወቅት ከገረሙኝ ነገሮች አንዱ ለአበበ ቢቂላ ያላቸው አድናቆትና ስለ እርሱ ያላቸው እውቀት ነበር። እንደ አውሮፓውያን አቆጣጠር በ1964 አበበ በቶኪዮ ኦሎምፒክ ወርቅ ያገኘበትን ታሪክ ጃፓኖች አሁን ድረስ ያነሱታል። ናሪታ አየር ማረፊያ ካገኘሁት የታክሲ ሹፌር እስከ ሆቴል reception ሰራተኞች ድረስ የአበበ ቢቂላን ታሪክ ጥንቅቅ አድርገው ነው የሚያውቁት። ከዛማ ዮኮሃማ ከተማ አቅራቢያ የሚገኘው ባኢሪን አንደኛ ደረጃ ትምህርት ቤት ከበርካታ የሌሎች ሀገራት ጎብኚዎች ጋር በመሆን ስንደርስ ተማሪዎቹ ስለ ኢትዮጵያ ታሪክ ሲማሩ አገኘን። በምስሉ ላይ እንደሚታየው የአበበ ቢቂላ ታሪክ አንዱ የትምህርታቸው አካል ነበር። በጣም የሚያኮራ moment ነበር ሲል ነበር የገለጸው። እስቲ ወደ አውስትራሊያ እንሂድ። መዝገቡ ብቻ ሳይሆን አውስትራሊያም አበበ ቢቂላን ትወደዋለች። አውስትራሊያ አበበ ቢቂላን ትወደዋለች ብሎ ስሜነህ ጌታነህ በድሬ ቲዩብ ያጋራውን እናካፍላችሁ። ስለ አበበ ቢቂላ ብዙ ተጽፏል፣ ብዙ ቪዲዮዎች ታይተዋል። ሁሌም ግን ስለ አበበ ቢቂላ ቢነገርና ቢባል የሚቻል ይመስለኛል። ጀግናው ሻምበል አበበ ቢቂላ የደቡብ አውስትራሊያ ዋና ከተማ የሆነችውን አድላይድን ታሪክ በሰሩ ተአምረኛ እግሮቹ ረግጧት አያውቅ። እንዲያውም በሕይወት ሳለ በዚህ ስም የምትጠራ ከተማ በዓለም ላይ መኖሯንም ማወቁን እጠራጠራለሁ። አድላይድ ላይ ግን አቤ በዓለም የስፖርት መድረክ የፈጸመውን ታላቅና ወደር የሌለው ጀግንነት ከግምት በማስገባት የከተማዋ ሁለት መንገዶች በእርሱ ስም እንዲጠራ አድርጋለች። አንደኛው አበበ ኮርት ሲባል ከዚሁ አዋሳኝ የሚገኘው ሌላው መንገድ ደግሞ ቢቂላ ኮርት ተብሎ ይጠራል። ከአድላይድ በተጨማሪ ሲድኒ ላይ በአበበ ቢቂላ ስም የተሰየመ ትልቅ ጎዳና አለ። ምን ያህሎቻችን ክቡራን እና ክቡራት ጀግኖቻችንን እናከብራለን ብለን እንድንጠይቅ የሚያደርግ ነው። አበበ ቢቂላ ሰው ማክበርም ያውቅበታል። ሰው ስላከበረ ሲከበር ይኖራል። Credit ስለሰጠ credit ኡ ሳይጎልበት እየተመሰገነ እየተዘመረለት ይኖራል። አበበ ቢቂላ አንድ ጊዜ በሮም ኦሎምፒክ አሸንፎ ጋዜጠኞች እየተረባረቡ ሲጠይቁት ይህንን መልስ ሰጥቶ ነበረ። እኔ ከዓለም አንደኛ ብሆንም በሀገሬ ግን ሁለተኛ ነኝ ብሏል። አዎ፣ እውነትን ነው አበበ። ዋሚ ቢራቱ እና አበበ ቢቂላ ሮም ኦሎምፒክ ላይ ለመሳተፍ እዚሁ ተወዳድረው አቤ ተሸንፎ ነበር። ዋሚ ቢራቱ አሸነፈ። ነገር ግን ዋሚ ቢራቱ ወደ ሮም ከመሄዱ በፊት ልምምድ ላይ ከባድ ጉዳት ደረሰበት እና አበበ ወደ ሮም ሄደ። ዋሚ ቢራቱ ቀረ። አቤ ግን ዋሚን አልረሳም። በሀገሬ ሁለተኛ ነኝ አለ። በዚህ መልኩ ለምሳሌ credit ኡ አልተረሳም። በጃፓን ኦሎምፒክ ወቅት የጠፋው የአበበ ቢቂላ ቀለበት ከ55 ዓመታት በኋላ ለቤተሰቦቹ የተመለሰበት መንገድ እጅግ ያስገርማል። እንደ አውሮፓውያን አቆጣጠር 1964 በተካሄደው በጃፓን ኦሎምፒክ ወቅት አበበ ቢቂላ የቶኪዮ ማራቶን ውድድርን ባሸነፈበት ውድድር ወቅት የጠፋው ቀለበት ለቤተሰቦቹ ተመልሷል። የጠፋው የአበበ ቀለበት በጽዳት ሥራ ላይ በነበረች ጃፓናዊት እጅ እንደነበርና ከ55 ዓመታት በኋላ በልጁ አማካኝነት ለአበበ ቤተሰቦች መመለሱ ነው የተገለጸው። አበበ ቢቂላ ቀለበቱን በስታዲየም መታጠቢያ ክፍል ውስጥ ረስቶት መውጣቱ ስታዲየሙን በማጽዳት ሥራ ላይ የነበሩት ባረክ እናት አግኝተውት ለአበበ ቢቂላ እንዲሰጠው ለልጃቸው እንዳስረከቡት ሚስተር ባረክ ተናግሯል። በወቅቱ የ19 ዓመት ልጅ የነበረው ሚስተር ባረክ ለግማሽ ክፍለ ዘመን የዘለለ አደራ ይዞ የአበበን ቤተሰብ ይቅርታ በመጠየቅ ቀለበቱን አስረክቧል። የአበበ ቤተሰብም ይቅርታውን በመቀበል ቀለበቱን ተቀብሏል። ያን ጊዜ የጽዳት ሰራተኛዋ አበበ በስታዲየሙ መታጠቢያ ቤት ታጥቦ ከወጣ በኋላ እሷ ለማጽዳት እሱን ተከትላ ስትገባ እሱ ቀለበቱን ረስቶት ወጥቶ ኖሮ ቀለበቱን ይዛ ብትከተለውም ሊጠፋባት ችሎ ነበር። በኋላ ባደራ የአበበን ቀለበት ለረዥም ዘመን አስቀመጠችው። ከዛ ለልጇ አስረከበችው። እንደ ቅርስ እየተንከባከበች እንዳስቀመጠችው ከዛም ለሱ እንዳስረከበችው ልጇ ገልጿል። አበበ ቢቂላ ጉግል company አክብሮት ነበረ። ጉግል company ለጀግናው አትሌት ሻምበል አበበ ቢቂላ የ81ኛው ዓመት የልደት ቀኑን በማስመልከት እንኳን ተወለድክ በማለት በሮም ኦሎምፒክ በባዶ እግሩ ሲወዳደር የመጨረሻውን መስመር ሲያልፍ የነበረውን የምስሉን ገጽታ በፊት ገጹ ላይ ወይንም ደግሞ በ search engine ኑ የፊት ገጽ ላይ አቅርቦት ነበረ። ወደ ታላቁ የሆሊውድ ተዋናይና ኮሜዲያን ሮቢን ዊሊያምስ እናቅና። ሮቢን ዊሊያምስ ዋሽንግተን ዲሲ አንድ መድረክ ላይ የቁም ኩምክና ወይንም stand-up comedy እያቀረበ የሚከተለውን ብሎ ነበር። እኔን በጣም የሚያስደንቁኝ ስፖርተኞች የአፍሪካ ረዥም ርቀት ሯጮች ናቸው። የኔ የምንጊዜ ምርጡ ሯጭ አበበ ቢቂላ ይባላል። ኢትዮጵያዊ ረዥም ርቀት ሯጭ ነው። በሮም ኦሎምፒክ ባዶ እግሩን ማራቶን ሮጦ አሸንፏል። ከዛ በሚቀጥለው ዓመት አዲዳስ ስፖንሰር አደረገው። የሚቀጥለው ኦሎምፒክ ላይ ሳያሸንፍ ቀረ። ምን ነው ሲባል የአዲዳስ sneaker ኦችን ተሸክሞ መሮጥ ከባድ ነው ብሎ መለሰ። ስለ ማራቶኑ ጀግና አበበ ቢቂላ አያሌ ጽሑፎች ተጽፈዋል። የሻምበል አበበ ሴት ልጅ ጽጌ አበበ ጨምሮ በርካታ ሰዎች የጀግናውን ሥራ በድርሰታቸው፣ በዘፈናቸው፣ በፊልማቸው ዘክረዋል። አንድ መጽሐፍ አለ። ለምሳሌ ሮማን የወረረ ጀግና ያልተዳሰሰው የሕይወት ጉዞ ይሰኛል። መጽሐፉ በሻምበል አበበ ቢቂላ የስፖርትና ማራቶን ሕይወት ዙሪያ ያጠነጥናል። የልጅነት ጊዜውን በመጠኑ ነካ አድርጎ ያልፋል። መጽሐፉ የትርጉም ሥራ ነው። በመጀመሪያ ፖል ራምባል የተባለ ጋዜጠኛ Barefoot Runner: The Life of Marathon Runner አበበ ቢቂላ በሚል ርዕስ በእንግሊዝኛ ቋንቋ ጻፈው። ትኩ ባህታ የተሰኘ ጸሐፊ ሮማን የወረረ ጀግና ያልተዳሰሰው የሕይወት ጉዞ ሲል ወደ አማርኛ ቋንቋ መለሰው። የአማርኛው ርዕስ ትርጉም ከአፄ ኃይለ ሥላሴ ንግግር የተወሰደ ይመስላል። አፄ ኃይለ ሥላሴ ሻምበል አበበ ቢቂላ በባዶ እግሩ ማራቶንን ካሸነፈ በኋላ ሮም ዛሬ በሀገሬ ወታደር ተወራለች ሲሉ ነበር ሁኔታውን የገለጹት። ፋሽስት ጣሊያን በርካታ ወታደሮችን፣ በዘመኑ የመጨረሻው የተባሉ መሳሪያዎችን፣ መላ ጣሊያንን ይዛ ኢትዮጵያን ለመውረር ሞከረች። ተሸንፋ ተመለሰች። ኢትዮጵያ ግን አንድ ወታደር ወደ ጣሊያን ሊያውም በባዶ እግር ልካ ድል ተቀዳጀች ተብሎ በወቅቱም ተዘግቦ ነበረ። ሌላኛው የውጭ ዜጋ ሁለት መጽሐፎችን የጻፈለትን ጣሊያናዊ ደግሞ ቢቢሲ አናግሮት ነበረ። ቅዳሜ ጳጉሜ 5 1952 ዓ.ም የኢትዮጵያ አዲስ ዓመት ዋዜማ ከወደ ሮም ዓለምን ያስደነቀ የጥቁሮችን አንገት ያቃና ድል ተሰማ። የመጀመሪያው ጥቁር አፍሪካዊ የማራቶን ውድድርን አሸነፈ። የዓለም ሕዝብ እጁን አፉ ላይ ጫነ። Sorprendente አሉ ጣሊያኖች። አስገራሚ ማለታቸው ነው። ከዚያን ጊዜ ጀምሮ የአበበ ቢቂላ ስም ከጣሊያናውያን አፍ ተነጥሎ አያውቅም። ውድድር በሚካሄዱባቸው ስታዲየሞችና ጎዳናዎች Come አበበ ቢቂላ፣ ልክ እንደ አበበ ቢቂላ፣ ልክ እንደ አበበ ቢቂላ እያሉ ተወዳዳሪዎችን ያበረታታሉ። የአትሌቲክስ ኮሜንታተሮችም ቢሆኑ ይህ አበበ ቢቂላ የሮጠበት ጎዳና ነው በማለት ስሙን ማስታወሳቸው ለአስርተ ዓመታት እየዘለቀ ነው። አገራቸው ጣሊያንም ለአበበ አልሰሰተችም። በስሙ ጎዳና ሰይማለች። ከሮም 40 ኪሎ ሜትር ገደማ በምትርቀው የባህር ዳርቻዋ ከተማ ላዲስፖሊ በስሙ የተሰየመም ድልድይ አለ። በሮም ከተማ ውድድሩን ባጠናቀቀበት ሳን ጎርጎሪዮ ጎዳና ከኮንስታንቲን ግንብ ዝቅ ብሎ በሚገኝ ግንብ ላይም ስሙ በጉልህ ተጽፎ ይገኛል። በጣሊያናዊው ጋዜጠኛ ቫሌሪዮ ልብ ላይ ደግሞ ላይፋቅ ታትሟል። አቤ ቫሌሪዮ ስለ አበበ ሲነሳ የተደበላለቀ ስሜት ነው ፊታቸው ላይ የሚነበበው። ባጭር መቀጨቱን ሲያስቡ እምባ ባይናቸው ላይ ያቀራል። ገድሉንና ድሉን ሲያስታውሱ ደግሞ አንዳች የጀግንነት ስሜት ይወራቸዋል። ቫሌሪዮ ፒቾኒ የስፖርት ጋዜጠኛ ናቸው። ላጋዜታ ዴሎ ስፖርት በተባለ ታዋቂ የጣሊያን ዕለታዊ የስፖርት ጋዜጣ ላይ ከ20 ዓመታት በላይ ሰርተዋል። እንደ አውሮፓውያኑ በ1896 በተቋቋመው በዚህ ጋዜጣ በተለይ በአትሌቲክሱ፣ በስፖርቱና በስፖርት ፖለቲካው ላይ በጣሊያንኛ በሚጽፏቸው ጠንካራ ጽሑፎቻቸው ይታወቃሉ። ቫሌሪዮ ጋዜጠኛ ብቻ ሳይሆኑ በ6 የማራቶን ውድድሮች ላይም ተሳትፈዋል። የሩጫ አድናቂ ናቸው። በዚህ የስፖርት ዘርፍ እንዲሳተፉ ካነሳሷቸው ምክንያቶች አንዱ ደግሞ ለአበበ ቢቂላ ያላቸው የማይደበዝዝ ፍቅር ነው። አበበ በሮም ማራቶን ብቻውን ተነጥሎ የመጨረሻውን ኪሎ ሜትር የሮጠበትን ሰባስቲያኖ ጎዳናን ባዩ ቁጥር አሁንም ድረስ የተለየ ስሜት ነው የሚሰማቸው። ስለ እርሱ አብዝተው ይብሰለሰላሉ። ከአድናቆት በዘለለ ለአበበ ያላቸውን ፍቅር እንዴት እንደሚያሳዩ፣ እርሳቸው የተሰማቸውን ለሌላው ዓለም እንዴት እንደሚያጋሩ ሲያስቡ ዘመናትን ዋጅተዋል። ይህንን ሐሳብ ይበልጥ እያጎለበቱ የመጡት እንደ አውሮፓውያኑ በ1982 የጋዜጠኝነት ሙያን ከተቀላቀሉ በኋላ ነበር። ለአትሌቲክሱ የተለየ ፍቅር ያላቸው ቫሌሪዮ ስለ መጀመሪያው አፍሪካዊ የኦሎምፒክ ሻምፒዮና ግለ ታሪክና እሱ የፈጠረው ዓለም አቀፍ ንቅናቄ ላይ የሚያጠነጥኑ ሁለት መጽሐፍትን ከባልደረባቸው ሎጂዲቼ ጋር በመሆን በጣሊያንኛ ጽፈዋል። አበበ ቢቂላ እንዴት በቫሌሪዮ ልብ አደረ? አበበ በቫሌሪዮ ልብ ውስጥ የገባው ገና በልጅነታቸው ነው። የ13 ዓመት ታዳጊ ሳሉ በስፖርት በምትታወቀው ጥንታዊቷና ታሪካዊቷ ከተማ ሮም በተካሄደ የሩጫ ውድድር ላይ ተሳትፈው ነበር። በውድድሩ የመጨረሻውን ዙር የሮጡት በታሪካዊው አፒያ አንቲክ ጎዳና ላይ ነበር። ይህ ጎዳና የሮም ማራቶን አሸናፊው አበበ የሮጠበትና የወርቅ ሜዳሊያ ያገኘበት ነው። በወቅቱ በአፒያ አንቲካ ጎዳና የተሰማኝ ስሜት ልዩ ነበር ይላሉ። በታዳጊነታቸው ያካሄዷቸው ውድድሮች ስለ አበበ ያላቸውን ስሜት ቢያጭረውም በዚህ ላይ የአባታቸው አስተዋጽኦም ከፍተኛ ነው። አባታቸው የኦሎምፒክ ውድድሮችን አብዝተው ይወዱ ነበር። ለአበበ ቢቂላ ያላቸው አድናቆትም የተለየ ነበር። ቫሌሪዮ እንደሚሉት አባታቸው የአበበ የኦሎምፒክ ድል ምን ያህል ወሳኝ እንደሆነ አብዝተው ያወሩ ነበር። ጣሊያን በኢትዮጵያ ላይ የፈጸመችው የመጀመሪያው ወረራ በኢትዮጵያውያን ድል ከተደረገ በኋላ በአውሮፓውያኑ 1935 በድጋሚ በኢትዮጵያ ላይ ወረራ ፈጽማ ነበር። በዚህም ያሰበችው ሳይሳካ ከዓመታት በኋላ ኢትዮጵያን ለቃ ወጥታለች። ይህ በሆነ በ24 ዓመታት ውስጥ ደግሞ አበበ ቢቂላ ዳግም ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ኩራት የሆነ ድልን ተቀዳጀ። ለአባቱ የተለየ ትርጉም የሰጣቸውም ይህ ነበር። አባታቸው የጣሊያን ወረራ ፍትሐዊ እንዳልሆነ ነበር የሚያምኑት። ይህም በታዳጊው ቫሌሪዮ ልብ ውስጥ የማይናወጥ ሐቅ አስቀመጠ። አበበ ቢቂላ ግላዊ ታሪኩም የሚደንቅ ነው። በአውሮፓውያኑ 1960 የሮም ኦሎምፒክ ውድድር ደግሞ ኢትዮጵያንና አፍሪቃን በማራቶን በዓለም ቁንጮ ላይ አስቀምጧል ሲሉም ያሞካሹታል። አበበ ቢቂላ የተከሰተበት ዘመን ለጥቁሮች አስከፊው ዘመን ነበር። በርካታ የአፍሪካ ሀገራት ከቅኝ ግዛት አልወጡም። በተለይ ነጮች ጥቁሮችን እንደ ሰው የማይቆጥሩበትና የነጮች የበላይነት የነገሰበት ዘመን ነበር። በዚህ ሁሉ ሁኔታ ውስጥ አበበ ኦሎምፒክን ያሸንፋል ብሎ የገመተ አልነበረም። ከ1960 በፊት ማራቶንን የሮጡ አትሌቶች አፍሪካዊ ያሸንፋል የሚል እምነት አልነበራቸውም። አበበ እንደሚሮጥ ሲሰሙም እንደ እብድ ነበር የቆጠሩት። ነገር ግን አበበ እንደሚችል ለዓለም አሳይቷል ይላሉ ቫሌሪዮ። ቫሌሪዮ ይህንን የአበበን ህልም ከባልደረባቸው ሎ ጁዲቼ ጋር በመሆን በጣሊያንኛ ከጻፏቸው ሁለት መጻሕፍት መካከል አንዱ በሆነው Un sogno a Roma, A Dream in Rome መጽሐፋቸው አትተውታል። መጽሐፉ አበበ በሮም ሰንቆት ስለነበረው ህልምና ስላስመዘገበው ድል የሚያወሳ ነው። ቫሌሪዮ የአበበን ሕይወት በመጽሐፍ የመሰነድ ጉዟቸው ግን በሮማ ህልም አላቆመም። La Rivoluzione di Bikila፣ የቢቂላ አብዮት የተሰኘውን ሁለተኛ መጽሐፋቸውን አስከትለዋል። La Rivoluzione di Bikila የተሰኘው መጽሐፋቸው አትሌቲክሱ ላይ ብቻ የሚያጠነጥን አይደለም። ስለ አበበ ልጅነት፣ አስተዳደግ፣ ልዩ ተሰጥኦና ወደ ሩጫ ሕይወት ስለገባበት አጋጣሚ ያወሳል። ይህንን መጽሐፍ ለመጻፍ ቫላሪዮ እንደ አውሮፓውያኑ 2010 ወደ ኢትዮጵያ ተጉዘው ነበር። አበበ ቢቂላ የተወለደበትን በወቅቱ የሸዋ ጠቅላይ ግዛት ደብረ ብርሃን አውራጃ ደነባ ልዩ ስሟ ጃቶ የምትባል ቦታን ጎብኝተዋል። የአበበ ቢቂላን ልጅ የትናየት አበበን አግኝተው ስለ ሥራዎቹ አውግተዋል። በሮም ከተማ የኖሩ ከነበሩት የአበበ ቢቂላ ባለቤት ወይዘሮ የውብዳር ጋርም መረጃዎችን ተለዋውጠዋል። ኢትዮጵያውያን አትሌቶች ልምምድ የሚያደርጉበትን እንጦጦንም ጎብኝተዋል።
በዘመኑ ከነበሩት አትሌት ዋሚ ቢራቱ ጋርም አውግተዋል። የአበበ ቢቂላ አሰልጣኝ የነበረውን ስዊድናዊው ኦን ኒስካነንን ለማግኘትም ወደ ስዊድን አቅንተዋል። ኒስካነን የክብር ዘበኛ ስፖርት ክፍል አሰልጣኝ የነበሩ ናቸው። ኦኒ ኒስካነን አበበን ወደ ሩጫ እንዲገባ ባያደፋፍሩት አትሌት ላይሆን ይችል እንደነበር ይነገራል። ቫሌሪዮም ኒስካነንን ስለ አበበ ታሪክ ለመጻፍ ወሳኝ ሰው ናቸው ይላሉ። ከእርሳቸውም ጋር ስለ ሩጫ ልምምዱ፣ ስለ ቅርጫት ኳስ ጨዋታ እንዲሁም ስለሚያደርጓቸው እንቅስቃሴዎች ሁሉ ተጨዋውተዋል። መጽሐፉ የአበበ ቢቂላ ድል በፖለቲካውና በታሪክ ረገድ ለጥቁሮች የነጻነት እንቅስቃሴ ያበረከተውን አስተዋጽኦም ያትታል። አበበ ቢቂላ ማራቶንን ብቻ ሳይሆን ሁሉንም የቀየረ ነበር። የአፍሪካን ገጽታ በማይሻር መልኩ ለውጦታል ይላሉ ቫሌሪዮ። አበበ ቢቂላ በባዶ እግሩ ሩጫውን በአሸናፊነት ካጠናቀቀ በኋላም አልደከመም ነበር። ስፖርት ሲሰራና ሰውነቱን ሲያፍታታ ታይቷል። ይህም አብዮት ነበር ይላሉ። አበበ ወደ አትሌቲክሱ ከመግባቱ በፊት በክብር ዘበኛ ሰራዊት ወታደር ነበር። በክብር ዘበኛ የስፖርት አሰልጣኝ ኦኒ ኒስካነን አማካኝነት በ24 ዓመቱ የሩጫውን ዓለም ተቀላቀለ። በ1960 ሐምሌ ወር ላይ በአዲስ አበባ በተካሄደ የመጀመሪያው የማራቶን ውድድር ሁለተኛ ሆኗል። በ1960 መስከረም ወር ላይ በሮም ኦሎምፒክ የማራቶን ውድድር በ2 ሰዓት ከ15 ደቂቃ ከ16 ሰኮንዶች በባዶ እግሩ ሮጦ በማሸነፍ የመጀመሪያው ጥቁር አፍሪካዊ ለመሆን በቃ። በ1964 በቶኪዮ ኦሎምፒክ የማራቶን ውድድር የራሱን ክብረ ወሰን በማሻሻልና 2 ሰዓት 12 ደቂቃ 11.2 ሰኮንዶች በመግባት የወርቅ ሜዳሊያ አግኝቷል። አበበ በሁለት ተከታታይ የኦሎምፒክ ውድድሮች ላይ በማራቶን በማሸነፍ በዓለም የመጀመሪያ ሆነ። ሻምበል አበበ በ13 የማራቶን ውድድሮች ላይ የተሳተፈ ሲሆን በ12ቱ ድልን ተቀዳጅቷል። እንደ አውሮፓውያን አቆጣጠር በ1969 የመኪና አደጋ ከደረሰበት በኋላ በዊልቼር ላይ ሆኖ በፓራ ኦሎምፒክ ውድድሮች ላይ በብቃት ሲሳተፍ ነበር። እንደ አውሮፓውያን አቆጣጠር ጥቅምት 25 1973 በ41 ዓመቱ ሕይወቱ አልፏል። አበበ ኦሎምፒክን ድል ከማድረጉ ባለፈ በባዶ እግሩ መሮጡ ከድል በላይ ድልን አጎናጽፎታል። ለምን በባዶ እግሩ ሮጠ የሚለው ግን አሁንም መነጋገሪያ እንደሆነ ነው። አበበ ቢቂላ በባዶ እግሩ የሮጠበትን ምክንያት በተመለከተ የተለያዩ አስተያየቶች ሲንጸባረቁ ተሰምተዋል። በርካታ መዛግብት ለአበበ የሚስማማ ጫማ መጥፋቱን፣ የሞከረውም ጫማ ስለጠበበው ያለ ጫማ መሮጥን መምረጡን ጽፈዋል። ሌሎች ደግሞ ሆነ ብሎ የፈጸመው ገድል እንደሆነ ነው የሚናገሩት። ጋዜጠኛው ቫሌሪዮም አሰልጣኙን በማነጋገር እንዲሁም በእርሱ ላይ ባደረጉት ጥናት የደረሱበት ጉዳይ አበበ አስቦበት ያደረገው እንደሆነ ነው። አሰልጣኙ መኪና ተከራይተው የማራቶን ውድድር የሚካሄድባቸውን ጎዳናዎች ሲያጠኑ ነበር። አንዴ በባዶ እግሩ፣ አንድ ጊዜ በጫማ ልምምድ ሲያደርግ ነበር የሚሉት ጋዜጠኛው በመጨረሻ በባዶ እግሩ ለመሮጥ ከአሰልጣኙ ጋር ተወያይቶ መወሰኑን ተናግረዋል። ቫሌሪዮ ስለዚሁ ጉዳይ በውድድሩ የነሐስ ሜዳሊያ ያገኘውን ኒውዚላንዳዊ ቤሪ ማጌንም ጠይቀውት ነበር። ቢቂላ በጣም ጎበዝ አትሌት ነው። በባዶ እግሩ መሮጡም የአጋጣሚ ጉዳይ አይደለም፣ ውሳኔው ቴክኒካዊ ነበር። ገራሚ አትሌት ነው ነበር ያላቸው። ጋዜጠኛው እንደሚሉት በወቅቱ በድህነትና በኋላ ቀርነት የሚታሰበውን የአፍሪካን ሕዝብ ከፍ ለማድረግ አስቦ ያደረገው ነው። አሁን ላይ በሚካሄዱ ውድድሮች የሚታየው ከ60 ዓመት በፊት የሆነውን የሚያሳይ አይደለም። አፒያ አንቲካና የባሶሊ ጎዳናዎች በባዶ እግር ለመሮጥ አስቸጋሪ ነበሩ የሚሉት ጋዜጠኛ ቫሌሪዮ አበበ በባዶ እግሩ ለመሮጡ ሌላ መላምት እንዳለም ይጠቅሳሉ። ይህም በባዶ እግር ከሮጠ የእግር ዱካው ስለማይሰማ በቅርብ ርቀት ለሚከታተሉት ተፎካካሪዎቹ ምልክት ላለመስጠት ነው የሚል ነው። አበበ በውድድሩ ካደረጋቸው አስደናቂ ነገሮች መካከል ሌላኛው በሮም ፒያሳ ተተክሎ በነበረው የአክሱም ሐውልት ሲደርስ ፍጥነቱን መጨመሩ ነበር። በጣሊያን ወረራ ማብቂያ ላይ በሙሶሎኒ ትዕዛዝ ከኢትዮጵያ ተነቅሎ በተወሰደውና በሮም ተተክሎ ወደነበረው የአክሱም ሐውልት ሲደርስ ተፈትልኮ መውጣቱም ትርጉም ነበረው። አበበ በዚያ ውድድር ያደርጋቸው የነበሩት እያንዳንዱ እንቅስቃሴዎቹ በታሪክ አውድ ተመንዝረው የሚተነተኑ ናቸው ይላሉ ቫሌሪዮ። አበበ በሩጫው ብዙ ሳይገፋበት በአውሮፓውያኑ በ1969 በአዲስ አበባ በደረሰበት የመኪና አደጋ ምክንያት መንቀሳቀስ ተሳነው። ቫሌሪዮ እነዚያን ዓለምን ያነጋገሩ የአበበ ቢቂላ እግሮች በአደጋ ምክንያት ዊልቼር ላይ መዋላቸውን በሰሙ ጊዜም መቀበል ከብዷቸው እንደነበር ያስታውሳሉ። ወደ አዲስ አበባ ጉዞ ባደረጉበት ወቅትም ይህንኑ ቀን ረግመውታል። አበበ ካደጋው በኋላ በተለያዩ የስፖርት ዘርፎች ላይ ሲሳተፍ የነበረ ሲሆን ብዙም ሳይቆይ በ1973 በ41 ዓመቱ ከዚህ ዓለም በሞት ተለይቷል። ቫሌሪዮ እንደሚሉት ከአበበ ድል አስቀድሞ በጣሊያን ለጥቁሮች ያለው አመለካከት የተዛባ ነበር። እስከ 1970ዎቹ ድረስ በጣሊያን የሚኖሩ ጥቁሮችም በቁጥር አነስተኛ ነበሩ። በ1928 በተካሄደ የቦክስ ውድድር ጥቁሩ ጣሊያናዊ ቦክሰኛ ሊዮኔ ጃኮቫች ድል ቢቀናውም ለጣሊያናውያን ትልቅ ድል አልነበረም። ስለ ድሉ ለማወቅም ፍላጎት አልነበራቸውም። የአበበ ቢቂላ ድል ግን ይህንን የሻረ ነበር። የመጀመሪያው አፍሪካዊ ድል ነበር። ጥቁር ሕዝቦች ባልተለመደ ሁኔታ በሮም ሲወደሱ ነበር ይላሉ ቫሌሪዮ። ጣሊያናውያን አበበን በጣም ይወዳሉ የሚሉት ቫሌሪዮ ከእርሱ ድል በኋላ ጣሊያን ስደተኞች ተቀባይ ሀገር መሆኗንና በርካታ ጥቁሮችን በጣሊያን በነጻነት እንደሚኖሩ ይናገራሉ። በአውሮፓውያን ቅኝ ግዛት ተይዘው የነበሩት በርካታ የአፍሪካ ሀገራትም ካበበ ድል በኋላ ነፃ ወጥተዋል። የእርሱ ድል የጥቁሮች አልሸነፍ ባይነት በመፍጠር ረገድ የራሱ የሆነ አስተዋጽኦ እንዳለው ቫሌሪዮ ይናገራሉ። በ1960 13 የአፍሪካ ሀገራት ነጻነታቸውን ያወጁበት ነበር። ስፖርቱም ይህንን ለውጥ የገለጸ ነበር። አበበ በኦሎምፒክ ሀገራቸውንና አፍሪካን ብሎም መላ ጥቁር ሕዝቦችን ለሚያስጠሩ በርካታ አፍሪካውያን ሯጮችም ፈር ቀዷል። አበበ ቢቂላ በፍጹም የማይጠፋ ስም ነው። ስለ አበበ ሲወራ ነው የኖረው። ወደፊትም እንደኛ ያሉ ጋዜጠኞች ስለ አበበ ቢቂላ ማውራታቸው የማይቀር ነው ይላሉ ጣሊያናዊው ቫሌሪዮ። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በማን ነበር መሰናዷችን አበበ ቢቂላን አስመልክቶ ያዘጋጀነው መሰናዶ ይህን ይመስል ነበረ። በሌላ የማን ነበር መሰናዶ እስክንገናኝ ለዛሬ በዚሁ እንሰናበታለን። ስላደመጣችሁን፣ ስለተከታተላችሁን፣ አብራችሁን ስለምትሆኑ ከልብ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። መልካም ጊዜ።